Nagaa babbafannee galchumi nagaa foraa gosee nagaa goos boron sabboo fi gunaa nagaa tuulaa saglan nagaa waan hamtuu nurraa dhoowwi ክፉን አርቅልን ijoollee nu dhalchisi ልጆች ይወለዱልን nama guddaalee nu bulchi ታላላቆች ይኑሩልን eelaa nu burqi ምንጭ ይጥለቅለቅልን maddaa nu burqisiisi ምንጩ በጣም ይሙላልን Horaa bulaa deebanaa እንደው በአጠቃላይ ተትረፍረፉ ይብዛላችሁ ማለት ነው። እግዚአብሔር በእውነት ሀገርኛ ፕሮግራም ብላችሁ በዚህ አጋጣሚ በመክፈታችሁ እድሜያችሁን ያርዝምልን። ይህን የሀገርኛ ፕሮግራም ያስፋልን። ሀገራችን ኢትዮጵያን ሰላም፣ ፍቅር አድርጎ የበፊቱ ነገር መልሶ ወደኛ እንዲመጣ ይደረግልን። Deebanaa ብዬ ጨርሳለሁ።
እናመሰግናለን። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች፣ በመከታተል ላይ የምትገኙት ሳምንታዊ ሀገርኛ ፕሮግራማችን እንግዳ ሰዓት ላይ ነው የምንገኘው። ፈቃደኛ ሆነ ከሀገርኛ ፕሮግራም ጋር ቆይታ እያደረግ ስለሆነ ከልብ ነው የምናመሰግነው።
እጅግ አመሰግናለሁ።
የምታነሳት አንድ ግጥም አለች፣ ትርጉሟን እየነገርከን እሷን ግጥም ብናነሳት።
ለታ ቀነኢ አጋ የገጠማት አንድ የኦሮምኛ ግጥም አለች። አሁን የጸጋዬ ገብረመድህን ግጥሞች የሎሬት ባለቅኔ ሎሬት እጅግ በጣም ታዋቂ ትውልድ ተሻግረው ነው የሚሄዱት እና fakkaattii koo ትላለች። Fakkaattii koo dhiiga koo kutattuu ilma firaa inni si keessa jiru ana haadha koo keessaas jira አምሳያዬ ደሜ ምኔ እና ያንተ እናት በእኔ ውስጥ የኔ እናት በአንተ ውስጥ አለች። Fakkaattii koo dhiiga koo kutattuu ilma firaa inni si keessa jiru ana haadha koo keessaas jira። Maqaa tokkoon waamamne አንድ ስም ጠርተን maqaa tokkoon dhaanamne maqaa tokkoon samamne dhibbee keenya dhukkuba quqqamaa keessan haadha ariin kee arii kootti na waxalaa na waada ati boonyaan bu'eera ati cabnaan cabeera anis Itoophiyaaf jedhee jireenya koo dhabeera mee as natti maxxani harka narraa keewwadhu dhahana laphee koora dhugaa koo dhageeffadhu inni kaleessaa darbeera tokkoo tanaa qaxalee nu waliif diinaa miti nu waliif dhiigaa malee እኛ ጠላቶች አይደለንም፣ ወንድማማቾች ነን። ህመምህ ያመኛል፣ መመታትህ የኔም መመታት ነው። እኔም ኢትዮጵያን ብዬ ነው እንዲህ መሆነው እና ሁለታችንን አንድ የሚያደርገን ኢትዮጵያዊነት ነው። ስለዚህ ትላንት አልፏል። ወደ ነገ እያሰብን ወደ ነገ እየተወረወርን አንድነታችንን እናጠንክርና እናጥብቅ የሚል አጠቃላይ የሆነ የፍቅር የሆነ ግጥም ነው። በዚህ አጋጣሚ ገጣሚውን ለታ ቀነኢ አጋን በጣም ከልብ ነው የማመሰግነውና ይሄ ነው የኦሮሞ ስርዓት፣ የኦሮሞ ገዳ፣ የኦሮሞ አንድነት፣ የኢትዮጵያ አንድነት። እያንዳንዱ ማህበረሰብ ጥሩ ጥሩ እሴቶች አሉት። እኔ ማህበረሰብ ሌላውም የሌላውን ማህበረሰብ እያስተዋወቀ እርስ በርስ እየተዋወቅን ሁሉም እሴት ግን የጋራችን አድርገን ብንመጣ ጥሩ ስለሆነ ይሄ ግጥም እኔ ከኦሮምኛ ግጥሞች ውስጥ እስካሁን ከሰማኋቸው ልቤን በጣም እንትን ይለኛል። ከነ ጥላሁን ገሰሰ ዘፈኖች ከምናውቃቸው በርካታ ዘፈኖች ጎን ለጎን ይሄኛው ደግሞ በጣም እንትን ይላል።
በጣም ደስ ይላል። ቡናችን ተቀርቶና እስቲ ወደ ሰባዎቹ እንሂድና ከዛ ወደ ገዳ፣ ገዳን ምንድን ነው፣ በስሩ ምን ምን ድርጊቶች ይደረጋሉ፣ ያለው የስልጣን ፍልሰቱ ምን ይመስላል የሚለውን ታስረዳልናለህ። ሰባዎቹ ላይ ቅድም መግቢያችን ላይ የፀሐይ ዮሐንስን አድርገናል። እነ ፀሐዬ ሲነሱ በዛ ዘመን የተለቀቁ ዘፈኖችን እንደ ሙሉ ለሙሉ ግጥሙን ዜማውንም እንደምትችለው ሰምቻለሁና እስቲ ከየትኛውን ጀምር?
በእውነቱ በሰባዎቹ ማብቂያ አካባቢ 12ኛ ክፍል የነበርኩበት ወቅት ላይ ዘፈኖችን በጣም የምከታተልበት፣ የምወድበት፣ የማነሳበት ነበር። አሁን ቅድም መግቢያችን ላይ ያልነው የፀሐይ ዮሐንስ ነበር። የሀገር ልጅ እናቱ ሲራብ ሲጠማላት ሲቆስል ሲደማ ከአንቺ ያስቀድመኝ ብሎ ሳያቅማማ እያለ የሚለው ነገር አለ። በጣም የምወዳቸው የንዋይ ደበበ ዘፈኖች ነበሩ። ወንዝ ያፈራሽ ወንዝ ያፈራሽ ባህር አድርጎ አሳምሮሽ፣ ወንዝ ያፈራሽ ከአድማስ አድማስ ውበት እንደ ሰማይ ጸጋ ባሻገር ይታያል ሽንጥ ሲዘረጋ፣ እንደ ዶፈ ዝናም ዘንመሽ እንደ ዳመና ጋርደሽ እስቲ ፍቅርን አሳይኝ ወንዝ ያፈራሽ ነኝ በኝ የሚልና የዩኒቨርሲቲ ተማሪዎች ዘፈን ነበር። አዳል ግመሊቱን ይላታል ብረኪ እሷ አይን አፋር መሳይ ልብ ጥርሷ ሰው ማራኪ ምናምን እያለ የሚዘፍናቸው ነበሩና እነዚህን አብሬ ሙሉን ዜማውንና ግጥሙን ሲለቀቅ የምልበት ጊዜ ነበር እና ያ ዘመን በጣም የሚገርመው የሀገር ፍቅር ስሜት በጣም የሚቀጣጠልበት፣ የኛ ደግሞ የከፍተኛ ሁለተኛ ደረጃ ትምህርታችንን አጠናቀን ወደ ሌላ ህይወት ምዕራፍ ለመሸጋገር የምንሄድበት ጊዜ ነበርና በዛን ወቅት የነበሩትን ዘፈኖች በርካቶቹን የሴቶች የዘፈኑትን፣ ወንድ ድምፃውያን የተጫወቷቸውና ያቀነቀኗቸው ነገሮች ውስጤ ረጅም ነገር ፈጥረው ቆይተዋልና ከዛ ወዲህ ለረጅም ጊዜ አልሰማኋቸውም። ግን አሁን ቢከፈት በእርግጠኝነት አብሬያቸው ማለት እችላለሁ። ይቻላል፣ ይቻላል።
በምታስተምርበት ሰዓት የሚዲያ ኃላፊም ነበር ካሉ እና እንደውም ተዋናይ ነው፣ አርቲስት ነው ታዬ ይላል። ሲያስተምር በየሁኔታዎች ላይ ኪነ ጥበባዊ ይዘት ባለው ነው የሚያስተምረው ይባላል።
እንግዲህ ሚኒ ሚዲያ ላይ እንደተባለው ኃላፊ ነበርኩ፣ የሙዚቃ ክበብ ኃላፊ ነበርኩ፣ የስነ ጽሁፍ ክበብ ኃላፊ ነበርኩና ብዙ ክበባት ውስጥ ሰርቻለሁና የማነባቸውን ነገሮች በቃል ይዤ ለምሳሌ ፍቅር እስከ መቃብር ላይ በዛብህ ለሰብለ የጻፈላት ጽሁፍ አለ። ራህማቶ በሚለው መጽሐፍ ላይ ለማርታ የተጻፈው መጽሐፍ ላይ መነሻው ላይ የሚገባ አለ። ለምሳሌ ጀንበር ድምቀቷ ፈዞ ግለቷ ቀዝቅዞ የምዕራቡን አድማስ ተስታካለች። ሰማዩ በደካማ ጨረሮቿ ተቆጥቶ ቀልቶ አጅቧታል። ምድር እያዛጋች በደካከሙ አይኖቿ ታስተውላለች የዘመናት ትውስቷንና ትዝብቷን አጠራቅማ እንዲህ እንዲህ የሚል ነገር አለና ከተለያዩ መጽሐፍት ላይ የምሰበስባቸው ነገሮች ለምሳሌ የትውልድ ቅደም ተከተል ይሄ ውላጅ፣ ፍናጅ፣ ቅናጅ፣ አመለጥ፣ አሰለጥ፣ ማንቤቴ፣ ደረባ ቤቴ፣ ዱር ቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ የሚሄድ እና ስለ ፊውዳላዊ ስርዓት ሳስተምር በዛብህ ለሰብለ የጻፈላትን ግጥም ከእንትኑ ጋር አያይዘው ነበር። ሰብለ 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 ወዳጄ እመቤቴ የመዓልት ምርኩዜ የሌሊት መብራቴ ስራብ እንጀራዬ እሷን አስተምሮ ነበር የሚበላው። የድሃ ልጅ ነው፣ እሷ ደግሞ የፊታውራሪ ልጅ ናት። ስጠማ ወተቴ፣ ሳዝን መጽናኛዬ፣ ስደክም ጉልበቴ፣ ሳጣ አለኝታዬ፣ ስጠቃ ኩራቴ የሚለውን እያንዳንዱን ስንኝ ከትምህርቱ ጋር በማገናኘት ፊውዳላዊ ስርዓት የማስተማር አይነት ነገር አለና ግጥምም ጽፍ ነበር። አስታውሳለሁ የኤርትራና ኢትዮጵያ ጦርነት ሁለት ወንድማማቾች እርስ በርስ በተጋጨንበት ጊዜ የአይደር ትምህርት ቤት ህፃን ተመታ ነበርና እሱን አስመልክቶ የገጠምኩት ግጥም በሀገር አቀፍ ደረጃ አንደኛ ወጥቶ በጣም ረጅም ነው። እስካሁንም አልረሳሁትም።
ትንሽ
ግንቦት 28 ነበር። ማህሌት ትንሽ እያልሽኝ ስለሆነ እንግዲህ ትንሽ ችግሬ እዚህ ጋር ደፋፋው መሰለኝ። ግንቦት 28 ነበርና ግንቦት 28 የቀን ጽልመት ይሁዳ ባጋትን በግፍ ያጠፋበት፣ ፀሐይ ብርሃኗን ሰወረች፣ ጨረቃም ማቅ ለበሰ፣ ንብዓት ደም ተቀላቅሎ የአዳም ሔዋን ፈሰሰ። እንበለ ኃጢአት በጻር ንጹሕ አዳም ልጅ አለፈ፣ በፈርዖን የእብጠት ክንድ መቀሌ ሕፃን ረገፈ። እምቦቃቅላ ሕፃናት ዳቦ ቦምብ ያለዩ፣ አገር ሰላም ብለው እውቀት ሲገበዩ፣ እንደ ቢራቢሮ በአበቦች መካከል ቦርቀው ሲታዩ፣ እንደ ልብ ፈንጥዘው ሲዘሉ እንደምቦሳ፣ ከሰላሙ አምባ ከቅኔው ማይሞት ማሳ፣ የዋህ ገራገር ልባቸው እንደናፈቀ ጨዋታ፣ ኮልታፋ አንደበታቸው በወጉ እንኳ ሳይፈታ፣ ኢብሊስ አዘነበባቸው የቦምብ ናዳ ጋጋታ። መቀሌ ዳግማዊ ሐውዜን እያልኩ የምቀጥልበት እንትን ነበርና ስነ ጽሁፍ ላይ ያው ድንገት መራራ እውነት በኢትዮጵያ ታሪክ የሚለውን መጽሐፌንም ስጽፍ የተለያዩ ጽሁፎችን አሳይቻለሁና እያንዳንዱን ነገር ትርጉም ሰጥቼ ነው የምሄደው። ለምሳሌ አይን ሲባል ወይም አመት ሲባል በአልፋው አ ከተጻፈ የኩሽና ሰራተኛ፣ አመቴ አገልጋይ ማለት ነው። በአ አራተኛው ከተጻፈ ደግሞ ዘመን፣ ጊዜ ማለት ነው። ሳለ በንጉሱ ሰ ከጻፍ ነው ስዕል ሳለ አስዋበ ምን ማለት ሲሆን ሳለ በእሳቱ ሰ ከጻፍ ነው ደግሞ ጉንፋን ይዞት አሳለው እንደማለት ነውና ከነዚህ ጀምሮ ነገሮችን የማየት ነገር በተፈጥሮ ያለ ለምን አንደኛ የቤተክርስቲያን ትምህርት አለ። ንባብ የህይወት አንድ አካል ነው።
አሁን ላይ የእርቅ ስነ ስርዓቶቻችን፣ የማህበራዊ ህይወቶቻችን በሁሉም በተገኙ አጋጣሚ መሰባበክ አለብን። ወደዛ ስንመለስ ብዙ ነገር እናተርፋለን የሚል እምነት አለና እንደው ገዳን እስቲ መምህር ታዬ ያስረዳ።
ገዳ በጣም ለየት ያለ ዴሞክራሲያዊ ስርዓት ነው። በጣም የማዝነው እንግዲህ እንደነገርኩ ዩኒቨርሲቲ ውስጥ የተለያዩ ዩኒቨርሲቲዎች 14 ዓመት አስተምሬያለሁ ስነ ምግባርና ስነ ዜጋን። አንዱም ቦታ ላይ ስለ ገዳ የተጠቀሰ ነገር የለም በስነ ምግባርና ስነ ዜጋ ትምህርት መጽሐፍ። በጣም አዝናለሁ። የምንማረው የአቴንስን ዲሞክራሲ ነው መነሻ አድርገን። የአቴንስን ዲሞክራሲና ገዳን ብታነጻጽረው አይገናኝም። ገዳ መጀመሪያ በተለይ ፕሮፌሰር አስመሮም ለገሰ Gada's Reapproach to the Study of African Society እና The Oromo Democracy የሚል ሁለት መጽሐፍ ጽፈዋል። ከ600 ያላነሱ የአንትሮፖሎጂና የተለያዩ ምርምር ስራዎች በገዳ ላይ ተሰርተዋል። እኔም በዚህ ላይ ጥናት አድርጌያለሁና ገዳን ስታየው የቦረና የጉጂ ማህበረሰብ ማህበረ ምጣኔ ሀብታዊ፣ ፖለቲካዊ፣ ባህላዊ፣ ሃይማኖታዊና የመሳሰሉትን እሴቶች አጠናቅሮ የያዘ አንድ ትልቅ ተቋም ነው። ገዳን ስታየው ምንድን ነው የሚለየው ከሌላው ብለህ ስታስብ መጀመሪያ የኢኮኖሚ ዲሞክራሲ የምንለው አለ። የምጣኔ ሀብት ዲሞክራሲ አንዱ ዲሞክራሲ እሱ ነው። ፍትሃዊ የሀብት ክፍፍል፣ የማህበረሰቡ አባል ሆኖ በተለያየ ድርቅ፣ በበሽታ ወይም በምናምን አንድ ሰው ከብቱ ቢያልቅበት እና ባዶ ቢሆን ገዳ ውስጥ አይራብም፣ አይለምንም። ምንድነው የሚደረገው? 100 ከብት ያለው፣ 300 ከብት ያለው፣ 500፣ 1000ም ያለው አለ። በበረት ነው የሚቆጠረው። የተሻለ እንትን ያላቸው ሰዎች ከብትና ይጣልባቸዋል። መዝገቡ አምስት ከብት፣ ማህሌት ሁለት ከብት፣ እያንዳንዳችን እዚህ ውስጥ ያለነው አዋጡ ተብሎ አዋጥተው ይሰጡታል ለሰውየው። ስለዚህ አንዱ የተለየ እንዲያብጥ አይደረግም። ሌላው አባገዳ የሚባል አለ። የገዳው አባት ቦኮዋን የሚይዝ አባ ቦኮ የሚል ስምም አለው። አባዱላ አለ፣ የጦር መሪ አባዱላ ነው።
አባዱላ።
አባ ወራና የምንለው ደግሞ አነስተኛ ጦርነቶች ሲኖር የየሰፈሩ ደግሞ አለ። አባዱላ አጠቃላይ የያዘ የጦር መሪ ነው። አባ ወራናዎች ደግሞ አሉ በየቦታው። አባ ሄሬጋ የሚባል አለ፣ የከብቶች አጠጣጥ ቅደም ተከተል የሚይዙ እና ብዙ አባባዎች አሉ። አባብያዎች፣ አባለፋ ምናምን የሚባሉ አሉ። ሌላው አስተማሪዎች አሉ ገዳ ውስጥ ስነ ምግባር ከስር ጀምሮ የሚያስተምሩ ሀዮች የሚባሉ አሉ። ታሪኩን አንድ ሁለት ሶስት አራት ብለው ጠንቅቀው የሚያውቁት ሀዩ ነው የሚባሉት፣ ወይም ደግሞ የተከበሩ አዛውንት ጃሮሌ አርገጠጌቲ የሚባሉ አሉ። በደንብ ወጣቶችን የሚቆጡ፣ የሚመክሩ፣ የሚያስተምሩ፣ ትውፊትን ከትውልድ ወደ ትውልድ የሚያስተላልፉ አሉ። ሌላው በአቴንስ ዲሞክራሲ ብትሄድ 25 ዓመት በላይ ያልቆየ ዲሞክራሲ ነው የአቴንስ። የገዳ ዲሞክራሲ ግን በቦረና እንኳን ብትመጣ ከመጀመሪያው ከገደያ ዶሎ ያያ ጀምሮ አሁን እስካለው ኩራ ጃርሶ ኩራ 71 ወይም 72 አባገዳዎች በየ8 ዓመቱ ስልጣን ተረካክበዋል። በ8 ዓመት ልዩነት ስልጣን ተረካክበዋል። በግሪክ ዲሞክራሲ ወይም በአቴንስ ዲሞክራሲ ብትሄድ ሶሎኑ ችሎታ ካለው ደጋግሞ ይመረጣል። በገዳ ዲሞክራሲ ግን ከ8 ዓመት ውልፍት አትልም። በግሪክ ዲሞክራሲ 95 እጅ የሚሆነው ሰው ባሪያ ነው። ሳይከፈለው የሚሰራ፣ እንደ ተናጋሪ እንስሳ የሚቆጠር ነው። በገዳ ዲሞክራሲ ውስጥ ግን ባሪያ የሚባል የለም። ሁሉም ሰው እኩል ነው። በግሪክ ዲሞክራሲ ውስጥ ወደ አሲሪያ ሄደን ብንመለከት ሴት ልጅ ባሏን ጸያፍ ቃል ከተናገረችው በአደባባይ ላይ 32 ጥርሷን በጡብ እንዲያረግፍ ይደረጋል። በገዳ ስርዓት ውስጥ ግን ሲቄ፣ ሲንቄ ወይም ቀነፋ በሚባሉ ስርዓቶች ውስጥ ሴቶች ልጆች የሚደርስባቸውን በደል ተሰብስበው የሚናገሩበት፣ የሚከራከሩበት፣ እንደውም ሎኮ የምትባል ስለ ሴቶች መብት የታገለች፣ ልክ የቃቄ ወርዶስ ጉራጌ ጋር እንዳለችው የነጻነት ታጋይ ሁሉ ያለበት ስርዓት ነው የገዳ ስርዓት። ከዛ ውጭ በጣም የሚገርም የአ ጉባኤ፣ ኮራ ጉባኤ የሚባል አለ፣ በየሰፈሩ የሚደረግ። ትንሽ ጉዳዮች እዛ ጋር ያልቃሉ። ከዛ ሲያድጉ ወደ ኮራ ጉባኤ ይሄዳሉ። ከፍ ያሉት ቶሎ በዛኛው ደረጃ የማይፈቱት። ከዛ ደግሞ ጉሚ ጋዮ የሚባል ምክር ቤት አለ። በምክር ቤት ደረጃ ላይ ይሄዳል። እዛ ውስጥ አባገዳው አፈ ጉባኤ ብቻ ነው። እንደገና ደግሞ አንድ ሰው ወንጀል ቢሰራ አይፈረድበትም። ዝም ብሎ ምንድነው የሚደረገው? ማመን አለበት። አላምንም ካለ ባላመነው ነገር ላይ አይቀጣም። ነገር ግን እስከ መጨረሻ ሄዶ ተጣርቶ እየካደ ከኮራ ጉባኤ ወደ ያአ፣ ከያአ መጥቶ ጉሚ ጋዮ ደርሶ ከካደ ሁለተኛ እዛ ማህበረሰብ ውስጥ እንዳይገባ፣ እዛች ግዛት ውስጥ እንዳይገባ ይባረራል። ውሸታም ስለማይወደድ። ካመነ ግን አምስት የቅጣት ማቅለያ ስርዓቶች አሉ። ብዙ ናቸው እነሱ። አምስት የቅጣት ማቅለያ ስርዓቶች ይደረጉለታል። ውሳኔ ሲወሰን አሁን በዘመናዊ ዲሞክራሲ 50% ሲደመር አንድ ከሆነ ይጸድቃል። እዛ ግን እንደሱ የለም። 30 እጁ እንኳን ባያምንና 70 እጁ ቢያምን አይጸድቅም። 70 እጁ ወደ ቤት ይመለሱና 30 እጁን ቅድም የነገርኩ ሀዮች ጃሮሌ አርጋደጌዎች ያወያዩቸዋል። አርጋደጌቴዎች እነሱ በደንብ ካወያዩቸውና ካሳመኗቸው በኋላ ወደ 10% ዝቅ ይላሉ። ያኔ ሰው ይላክባቸዋል። ለምሳሌ መዝገቡ እኔን የምትወደኝ ከሆነ፣ ማለት በጣም የሚቀርባት ከሆነ ትመጡና ከኔ ጋር ትወያያላችሁ ደግሞ በተናጠል። ከዛ ባታም እኔ ባላምንበት እንኳን ምን እላለሁ፣ ይህን ነገር አላመንኩበትም፣ ግን ማህሌት ሆንሽብኝ፣ መዝገቡ ሆንክብኝ ብዬ እቀበልሃለሁ። እስከሱ ደርሶ ስለሚወሰን ስርዓቱ ሳይፈርስ ሄዷል። ብዙ ነገሮችን እዚህ መጽሐፌ ላይ ማንስቻለሁ፣ ተንትኛቸዋለሁ እና የማትገምታቸው እሴቶች ውስጡ ያሉበት ማህበራዊ እርጋታን የሚያመጣ፣ ፍርድ ቤት የሚሄድ የለም። የትኛውም ነገር መጀመሪያ በ negotiation በሚባለው ሂደት ሁለቱ ሰዎች ብቻ እንዲፈቱት ይደረጋል። እምቢ ካለ mediation በምንለው process አንድ ሰው ሂደት፣ ይቅርታ እንግሊዝኛ እዚህ ጋር ቀላቀልኩ። አንድ ሰው ይመጣና መካከላቸው ገብቶ ሊያስታርቃቸው ይሞክራል። ሚስጥር አይወጣም። ይሄ ሚስጥር እዚህ ጋር ላስታርቃቸው ነበር እንዲያረኩ ምናምን የለም። እዛ ውስጥ ሚስጥር ይያዛል። ገዳ አንዱ ደስ ከሚልህ ነገር ያነሰ ሰው አትመታም። ከ16 ዓመት በላይ በታች ያለ ሰው አትነካም። ሴቶችን አትነካም። መሳሪያ ይዞ ያልተነሳብህን አካል አታጠፋም። ነውር ነው። አሁን አንዱ ትልቁ ከገዳ ስርዓት ደስ የሚለኝ በገዳ ያደገ ሰው የማያደርገው ነገር ቢኖር ሰው አንሶ በተገኘበት ቦታ ገለህ ጀግና አትባልም። በጣም ፈሪ ነህ፣ ትቀጣለህ። ከፍተኛ ቅጣት ነው የሚቀጣ። እና እነዚህ እሴቶቹ በጣም ብዙ ናቸው፣ በጣም ሰፊ ናቸው። ስም አወጣጥ ዝም ብሎ በዘፈቀደ አይወጣም። በጣም ስነ ምግባርን ለማሳደግ ስለሚፈልጉ ማህሌት አስቸጋሪ ልጅ ከሆነች የስም አወጣጥ ስርዓት ላይ ማህሌት የሚባሉ ማናቸው? ሰፈር ውስጥ 10 ማህሌቶች ካሉ ማህሌት ከበደ እንዴት ናት? ዶዮ እንዴት ነው? ገልገሎ እንዴት ነው? ጠዴቻ እንዴት ነው? እያንዳንዱ ይጠየቃል። መጥፎ ከሆነ ይቀራል ያ ስም። ስለዚህ በአንተ ልጅ ብልግና ምክንያት ይሄ ስም ቀረ በዚህ ዓመት ሳይወጣ ተብሎ ይወቀሳል። ለዚህ ሲሉ ጨዋ መሆን የማህበረሰቡ ልክ ነው፣ ልኬታ ነው። ጥሩ መሆን የማህበረሰቡ ልኬታ ነውና ገዳ ትንሽ ለየት ያለ ነገር ነው። እንደምታየው ቦኩ አለ የሚያዝ ዱላው። አሁን ያ ቦኩ ከላይ ስታየው ብዙ ሰዎች የተለያየ ትርጉም ይሰጡታል፣ ግን ትክክለኛው ከላይ የወንድ መፍሌ ጾታ ቅርጽ አለው። ከታች ስትመጣ ደግሞ ማህፀን የምትመስል ነገር አለች፣ የሴት ማህፀን አለች። ሁለቱ የተያያዘ ነው። የሚገርምህ ሀደመና ነው የምትባለው እናት፣ የቤቱ እናት እናት ናት። ወንዱ አባወራ ነው፣ የቤተሰቡ ነው። የቤቱ ግን እናት ናት እና ለሴቶች የሚሰጠው ክብርም ከፍተኛ ነው። ሰዎች እንደሚገምቱት አይደለም። በገዳ ውስጥ አንዳንድ ስህተቶች የሉ ምናምን ማለት አይደለም። ግን ትውልዱን የሚያስተምረው የገዳ ስርዓት የሚያበረታታው ነገር አይደለም። አብዛኛው ስርዓት ከዘመናዊ ዲሞክራሲ ጋር ብታወዳድረው በጣም የተሻለ፣ ከሌላ ሀገር ሳንዋስ ትውልዱን ልናስተምርበት የምንችለው የስነ ምግባር ደረጃ ያለበት፣ ባህል በጣም የሚጸናበት። ሌላው ባጭሩ ምነግርህ ከውጭ የሚመጣ ሰው፣ አሁን በጥንት ግሪክ ዲሞክራሲ ውስጥ የውጭ ሰዎች እንደ ባሪያ ነው የሚቆጠሩት። በኦሮሞ ገዳ ስርዓት ውስጥ ግን አንተ መተህ የዛ ማህበረሰብ አባል ከሆንክ እኩል መብት አለ።
ብዙ ሀብቶች አሉን። እንግዲህ ይህንን በተለያዩ የትምህርት ካሪኩለሞቻችን ላይ ተካተው ወደፊት ብናመጣቸው ለሁላችን የሚጠቅሙ ሀሳቦች አሉና እንዲካተት እንላለን። አሁን ሀገራችንን ለመጠበቅ ያሉንን ማክበር፣ መተው ያለብንን በመተው ወደፊት መራመድ አለብን።
በጣም በጣም።
ከዓለም ለየት የሚያደርጉን በርካታ ነገሮች አሉና የሚያስተሳስረን፣ ለምሳሌ ሰሜን ላይ ስንሄድ፣ ደቡብ ላይ ስንሄድ፣ ምስራቅ ምዕራብ ላይ ስንሄድ የሚያስተሳስረን ብዙ ነገሮች አሉ። እንደ በመምህር ታዬ ቢገለጹልን።
ኢትዮጵያን የሚያስተሳስሩ ነገሮች እጅግ በጣም ብዙ ናቸው። ከሚለያዩ ነገሮች ይልቅ አንድ የሚያደርጉን ነገሮች ብዙ ምሁራንም ብሏቸዋል፣ ብዙ አባቶችም እናቶችም አበው ብለዋቸዋል። የሚያስተሳስሩ ነገሮች በጣም ብዙ ናቸው። ለምሳሌ ጤፍን ውሰድ። ጤፍ የኢትዮጵያ የተለየ ምግቧ ነው። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ብትመጣ የባህል አንድ አካል ነው አመጋገብ። እሱ ያሳስረናል። ወደ ባህል ልብስ እንምጣ። የባህል ልብስ እኔ የለበስኩት፣ ወንድሜ መዝገቡ የለበስከው፣ ማህሌት የለበሰችው፣ እያንዳንዳችን የምንለብሰው የባህል ልብስ ከዳር ዳር ያለንን ሰዎች ያሳስረናል። ከዛ ውጪ አጠገብ ያለን ሰዎች ደግሞ አሁን ጉራጌ ሶዶ ጉራጌና እዛ ጋር ያለው ሶዶ ኦሮሞ ሲዘፍን ብታየው አንድ አይነት ነው። የጉጂ ኦሮሞ ከሲዳማ ጋር ያለው እንትን አንድ አይነት ነው። ገሪ ኦሮምኛ እየተናገረ ሶማሌ ነው። ከዛ ቆጮን መተህ እንደ አንድ ነገር ብትመለከተው ዛሬ የኢትዮጵያን የጋራ ምግብ ሆኖ ከዳር ዳር ያስተሳስረናል። በፊት ደግሞ በጣም ብዙ የሆኑ የኦሞቲክ እና የኩሽቲክ ህዝቦች የምንላቸው ከኢትዮጵያ ህዝብ ሰፊ ቁጥር ከ70% በላይ የሚይዙትን የሚያሳስር ነገር ነው። ይሄ አመጋገባችን አንድ ያገናኘናል። ሁለተኛ አንድ የጋራ የሆነ ነገር ደግሞ አለን፣ እምነት። እምነት ላይ ስትመጣ ኢትዮጵያ ውስጥ ክርስትና ምስልምናም ከውጭ ነው የመጡት። ግን ሁለቱም ሲመጡ በሌላው ዓለም ላይ ወይ በመሰየፍ ወይ በመቆረጥ ወይ በጉልበት ነው። ወደ ኢትዮጵያ ስትመጣ ግን የመጀመሪያው አዛን ያለው ሰው ቢላል ኢትዮጵያዊ ነው። የነብዩ መሐመድ ተከታዮችን እምነቱን የጀመሩበት መካ ሲያሳድዷቸው የተቀበላቸው አልነጃሺ አህመድ ነጋሽ ንጉስ አርማህ የተባለው የአክሱም ንጉስ ነው። ስለዚህ እምነታችን ስትመለከት ለየት ባለ ሁኔታ የሚያሳስረን የኦርቶዶክስ ቤተክርስቲያን ሲሰራ በቅርብ ጊዜ ቅዱስ ገብርኤል ቤተክርስቲያን አዲስ የተተከለ ነገሌ ቦረና ውስጥ 25 እጁን መዋጮ ያዋጡት ሙስሊሞች ነበሩ። የትልቁ የነገሌ ቦረና መስጊድ ሲሰራ ገንዳ ስላልነበር፣ የውሃ እጥረት ቅድም እንደነገርኳችሁ ነገሌ ቦረና ከተማ ውስጥ ስላለ የኦርቶዶክስ ቤተክርስቲያን ገንዳ መጥቶ ነው እዛ ጋር ላይ ያለው። ወሎ ውስጥ አንድ ጊዜ ሰማ ነበር በቴሌቪዥን ፕሮግራም ላይ፣ ክርስቲያኖች ቁጥራቸው አንሶ ማስቀደስ ስላልቻሉ ቤተክርስቲያናቸውን አንስተው ሊሄዱ ዲያቆናት እና እንትን ወደ ሌላ ክርስቲያን ማህበረሰብ ወዳለበት ሊሄዱ ሲሉ አትሄዱም፣ ምንድን ነው የሚወስዳችሁ? እኛ የዲያቆናትንም የካህናትንም እንከፍላለን ብለው እንትን ያሉ፣ የሙስሊምን ቤተክርስቲያን ክርስቲያኑ የሚያሰራበት፣ ማነው የሙስሊምን መስጊድ፣ የክርስቲያኑን ቤተክርስቲያን ሙስሊሙ የሚያሰራበት። ቅድም ስለ ነገሌ ቦረና ሳነሳ ሁሉም ቦታ ያለ ሰርግ ሲደረግ በሚገርም ሁኔታ የድንኳኑ ግማሽ ክፍል የሙስሊም ግማሽ ክፍሉ የክርስቲያኖች ሆኖ እዚህ ጋር ሙስሊሞች ራሳቸው መጥተው የሚያስተናግዱበት፣ አንተ ቤት ክርስቲያን ሆነ ክርስቲያኖች እየተጋቡ ሙስሊሞች መጥተው በራሳቸው እቃ ንጹህ አድርገው ሰርተው እዚህ ጋር እንትን የሚሉበት፣ ክርስቲያኖች እዚህ ጋር የሚሄዱበት ነገር አለ። መስቀል በዓል ሲከበር፣ የጥምቀት በዓል ሲከበር፣ የኢድ በዓል ሲከበር እኔ አሁን አጠገብ ያለ መሐመድ የሚባል የመጀመሪያ ጎረቤቴ በቅርበት መሐመድ ነው። የኔ ጎረቤት አሁን ያለሁበት ለአመታት ኖረናል እና መሐመድ ጋር ስትመጣ ሁልጊዜ የሙስሊም ጾም የኢድ ጾም ትልቁ የረመዳን የዘጠነኛው የጨረቃ ወር የረመዳን ጾም ሲመጣ ቴምር እዛ ጋ ነው የማገኘው እና የእነሱ ጾም ካለ ቴምር አለ፣ ብስኩቶች አሉ፣ የተለያየ ነገር አለ። የኛ ሲፈታ መጀመሪያ የጠራሁት መሐመድን ነው። አድዋ ላይ የተደረገው አንድነት ኢትዮጵያውያንን ያስተሳስረናል። ደማችን ሶማሊያ ስትወረን አብሮ ፈሷል። በሁሉም አቅጣጫ በምስራቅና በደቡቡ አቅጣጫ ላይ አብሮ ፈሷል። ጣሊያን ስትመጣ በሁሉም አቅጣጫ ላይ አብሮ ፈሷል። ስለዚህ በጦርነት ታሪክ ብትመጣ የሚያሳስሩ ነገሮች ብዙ ናቸው። ገዳ ብትሄድ የብዙዎቻችን የጋራ ነው። የኢትዮጵያ ዲሞክራሲ ነው። በነገራችን ላይ የቀን አቆጣጠር ብትወስድ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የሚያገናኘን አንድ የሆነ ነገር አለ። ፊደል ብትመጣ ፊደላችን የምንጠቀምበት አሁን የላቲን ፊደል መነሻው ግዕዝ ነው። ከግሪክ ነው የመጣው። መጀመሪያ ከፎኔሽያን፣ ከዛ ወደ ግሪክ፣ ከዛ ወደ ላቲን፣ ከዛ ወደ እንግሊዝኛ ይሉና ብዙ ጊዜ ሳነሳው ሰምተህ ይሆናል። F የሚባለው ፊደል የመጣው ከዚህ ነው ብሎ ያስተምሩናል። እንዲህ መንሽ ከሚመስል ቅርጽ ካለው ነገር። Q የመጣው ዋ ከሚመስል ነው ይላሉ። ከሚመስል ለው ይልቅ በትክክል የሆነው ግን ሀ የመጣችው U እና ሀ አንድ ናቸው። ሀ አራተኛው ሀ Y ናት። ለ H ነው። ሰ W፣ ረ L፣ ር C፣ ሮ E፣ ራ G፣ በ N፣ ተ T፣ አይኑ አ O፣ ዘ H፣ የ P፣ ደ R፣ ጠ M፣ ገጉጊ Z። እንዲህ ያለን ቁጥሮችም ስንመጣ 0 4 ቁጥር ውስጥ አለ። 1 ቁጥር 10 ቁጥር ውስጥ የግዕዙ 10 ቁጥር ውስጥ አለ። 6 ቁጥር እዛው 6 ቁጥር ውስጥ አለ። 7 ቁጥር እንደዚህ ወስዳት ይቻርሌ 7 እንዲህ አድርገን እንዲህ አድርገን እንዲህ አድርገን ነው የምትወስደውና የሚያስተሳስሩ ነገሮች ስፍር ቁጥር የላቸውም። እያንዳንዱ ነገር ላይ ኳሳችን አብሮ ነው። ሩጫ ስሮጥ ኃይሌ ገብረስላሴ፣ ቀነኒሳ በቀለና ገብረ እግዚአብሔር ገብረ ማርያም ሲሮጡ አንድ ላይ ትመለከታለህ ኢትዮጵያዊነትን እንዴት እንደሚያሳስረን። ሰንደቅ ዓላማው መጨረሻ ቀነኒሳ እየተወረወረ ትናንትና መሪው የነበረውን ለሱ icon ሆኖ የወጣውን ኃይሌ ገብረስላሴን በአንገቱ ጎትቶት ሊገባ ሲታገል ታያለህ። ገብረ እግዚአብሔር ገብረ ማርያም ወደፊት እየሮጠ ወደኋላ ሲያመጣ ታያለህ። ኢትዮጵያን የማያስተሳስር ምን ነገር አለ? በማህበራዊ ህይወት አንድ ነን። በባህላዊ ህይወት አንድ ነን። ጠይም አለ፣ የቀይ ዳማ አለ፣ ቀይ አለ። በእኛ አገላለጽ ኦሮሞ ውስጥ አራቱንም ታገኛለህ። አማራ ውስጥ አራቱንም። የት ሀገር ነው የሚገኘው? ጥቁር ከሆነ ጥቁር ነው፣ ነጭ ከሆነ ነጭ ነው፣ Teutonic ቀይ ከሆነ ቀይ ነው። ተገምደናል። ስለዚህ አገርኛችን ራሱ የእናንተ ፕሮግራም ኢትዮጵያውያንን አንድ ያደርገናል። አሁን ቡናው እዚህ ጋር አሁን ቡና የማይጠጣበት የትኛው የኢትዮጵያ ክፍል ነው? የማህሌት ቡና በዚያው አጋጣሚ በጣም ጥሩ ቡና ነው። አምባሻ ጠዋት ተነስቼ ስበላ ገንፎ አሁን የማን እንደሆነ እንኳን እኮ እየረሳን መተናል። ጨጨብሳ ስትሄድ ሁሉም ጋር አለ። ስለዚህ ምንድን ነው ያላሳሰረን እኛ ነው።
መምህር ታዬ ቦጋለን በሀገርኛ ፕሮግራም ጋብዘ ነው የአፍሪካ ኩራት፣ የጥቁርም የነጭም ማህበረሰቦቻችን ኩራት፣ የጥቂት ነጮች ፍርሃት የሆነው አድዋን አንዱን ክፍል ታዬ ቢያስተምረንስ?
በነገራችን ላይ ስለ አድዋ ሳነሳ ድሉን ሁላችንም አጣጥመነዋል። እጅግ የሚገርመኝ አድዋ የኛ ብቻ ድል አለመሆኑ ውጤቱ ላይ ነው ማተኩረው። ውጤቱ ላይ ነው ማተኩረው። ለምን እንደሆነ ታውቃለህ? አድዋ በ1896 እንደ ግሪጎሪያሳውያን ዘመን ቀመር ተደርጎ በ4 ዓመቱ በ1900 ፓን አፍሪካኒዝም የሚባል እንቅስቃሴ ተጀመረ። በአድዋ ማሸነፍ ምክንያት መላው ጥቁር በመላው ዓለም ተሰበሰበ። ዶክተር ዊሊያም ኢቡጋ ዱቦይ የፓን አፍሪካኒዝም አባት የምንለው፣ ማርከስ ጋርቪ እና ነገሮችን ያመቻቸው ሲልቨስተር ዊሊያምስ ተሰብስበው ጥቁረት ውበት ነው የሚል እንቅስቃሴ ከዛ ውስጥ ወጣ። ያ የፓን አፍሪካኒዝም እንቅስቃሴ እያደገ መጥቶ በአምስተኛው ላይ ኮንፈረንስ ማንቸስተር ውስጥ በተካሄደው ዶክተር ኳሚ ንክሩማ የጋና የነጻነት ፕሬዚዳንት የመጀመሪያው ነበሩት። ጆሞ ኬንያታ የኬንያው፣ አስተማሪው ጁሊየስ ኔሬሬ የታንዛኒያው፣ ናምዲ አዚኪዌ ናይጄሪያው፣ መዓት አፍሪካውያን ተሳተፉና ያ የተባበሩት ማነው የአፍሪካ አንድነት ድርጅት በወቅቱ አሁን አፍሪካ ህብረት ምንለው ወለደ። እሱን ተከትለው ኢትዮጵያኒዝም የሚባል እንቅስቃሴ ደቡብ አፍሪካ ውስጥ፣ ደቡብ አፍሪካ ሀገሪቱ አይደለችም። ደቡብ አፍሪካ በደቡባዊ አፍሪካ ክፍል የሚገኙ ሀገሮች የኢትዮጵያኒዝም እንቅስቃሴ እሱን ተከትሎ መጡ። ወዲያውኑ በአውሮፓ ውስጥና በምዕራቡ ዓለም የሚገኙ 50 ጋዜጦች በፊት ለፊት ገጻቸው የምኒልክና የጣይቱን ፎቶግራፍ ይዘው ወጥተው እንደገና ደግሞ ጣሊያን ውስጥ ሰላማዊ ሰልፍ ተካሄደ። ኔፕልስ፣ አማልፊ፣ ፓሌርሞ፣ ፒሳ፣ ፍሎረንስ፣ ሮም ምናምን Viva ምኒልክ፣ Viva ጣይቱ፣ Via dell'Africa፣ Bravo ምኒልክ፣ Bravo ጣይቱ፣ አፍሪካን ለቃችሁ ውጡ፣ ቅኝ ግዛት ጭምር ይቅር የሚል ነጮችን ጭምር ያንቀሳቀሰ እንቅስቃሴ ነበር። ከዛ ተከትለ ስትመጣ የ1896 በዛው ዓመት ጣሊያን የመጀመሪያ ሆና በተሸነፈችበት ዓመት ኤምባሲዋን መክፈቷ፣ 1897 ፈረንሳይና ብሪታንያ በቅደም ተከተል መጀመሪያ ፈረንሳይ ከዛ ብሪታንያ፣ 1903 አሜሪካ፣ 1905 ጀርመን፣ እንዲህ ያልክ ከዓለም አራተኛ ከአራቱ ዲፕሎማቲክ መናኸሪያ አንዷ አዲስ አበባ የሆነችው በአድዋ ምክንያት ነው። በአድዋ ምክንያት የኛ ባንዲራ አሁን ያደረግከው አረንጓዴ፣ ቢጫ፣ ቀይ ሰንደቃችን 12 የአፍሪካ ሀገሮች ወስደውታል። የካሪቢያን ሀገሮች ወስደውታል። ፓን አፍሪካኒዝም ቀለም ተብሎ ዓለም እየደመቀበት ይገኛል። አድዋ ላይ ስትመጣ ከቅኝ ግዛት ነፃ ሆና የገባች ሀገር ኢትዮጵያ ናት። ጥቁሮቹ አሁን ከናይጄሪያ ይምጡ ከዚምባብዌ ይምጡ ከምን አያውቁም፣ ተቸገሩ። እኛ ግን ከየት እንደመጣ እናውቃለን። አየህ ጥቁሩ ጥቁር መሆኑን ያውቃል፣ ግን ከአፍሪካ ሀገሮች ውስጥ የትኛው ሀገር እንደወጣ አያውቅም። ኢትዮጵያዊ ቋንቋ፣ ኢትዮጵያዊ ቀለም፣ አገርኛ ባህላችን፣ እስክስታው፣ ዳንሱ፣ ምኑ እንዲኖረን ያደረገው አድዋ ነው። ስለዚህ አድዋን እኔ ለሂደቱ ትልቅ ክብር ኖሮኝ ውጤቱ ግን ተማሪዎቼንም ሳስተምር አሁንም ስናገረው ውጤቱ ያስደምመኛል። በጣም የሚደንቁ በርካታ ውጤቶች የተገኙበት ነው። የሚገርም እኮ ነው። ያንን ተከትሎ ነው ስልጣኔ ምንም የመጣውና ነጮች እንግዲህ ተቀብለው መጥተው ኤምባሲ ሲከፍቱ ኢትዮጵያ League of Nations በ1923 ብቸኛዋ ከአፍሪካ ሀገር ሆና ስትገባ፣ በ1945 የተባበሩት መንግስታት ድርጅት ሲመሰረት ገብታ ስትቆም፣ በ1955 የቀዝቃዛው ዓለም ጦርነት በናኘበት ጊዜ የገለልተኛ ሀገሮች እንቅስቃሴ ውስጥ ተከብረው ሲሄዱ አፄ ኃይለሥላሴ አይታቸዋል። ዋይት ሀውስ ሲገቡ እንተው በሳቸው ያለንን ክርክር ግን ሲገቡ ነጮቹ ተከብረው እንትን ሲሉ እና አክብረው ሲቀበሏቸው፣ እንደውም ስኪነር የጻፈው ትልቁ ነገር የአሜሪካ ውጭ ጉዳይ ሚኒስትር በወቅቱ ምንድን ነው ያለው? በምድር ላይ አለ የንጉስ ሰለሞንና የንግስተ ሳባ የዘር ሐረግ ያላቸው ብቸኛ መሪ ምኒልክ ስለሆኑ ምኒልክን ጠርተን አሜሪካ ብናስመጣቸው በዓላችንን ስናከብር የጀርመኑ ዊልሄልም ከሚከበረው በላይ ብዙ ህዝብ ይመጣልናል። ስለዚህ ምኒልክ እንዲመጡ እንታገል ያስባለ ድል ነውና አድዋ ውጤቶቹ በቃ አድዋ ይሄ ባዶ እጃቸውን መጥተው 7000 ከጣሊያን ማርከው አንድም ሰው ከኛ ሳይማረክ ማሸነፋችን ምናምን ግን ይሄ ጀግንነት አሁን አሜሪካኖች አይተሽ ከሆነ የተሸነፉበትን የቪየትናምን ጦርነት እንዳሸነፉ አድርገው ፊልም ይሰራሉ። እኛ ያሸነፍንበትን ወኔ እንሰልብበታለን። እና ይሄ ኩራት የኦሮሞ አይደለም ወይ? የአማራው፣ የትግራዩ፣ የሁሉም የጋራ የሲዳማው፣ የወላይታው፣ የሶማሌ የጋራ ድላችን ነው እኮና እንደሱ አይነትም ነገር አሁን አድዋን ውጤቱን አውርተን ስንሄድ ማን ነው ማይኮራ በአድዋ?
ሀገራችን ኢትዮጵያ በዚህ ሰዓት ላይ በይበልጥ ስለ አንድነታችን እርስ በርስ የምንዋደድበት የምንፋቀርበት ወደ አንድ የምንመጣበት ሀሳቦች በጣም ያስፈልገናልና እንዳንተ አይነት አባት እንዳንተ አይነት ወንድም ያብዛልን እንላለን። በተማሪዎችም በፕሮግራም አዘጋጆችም ስለ መራራ እውነት በኢትዮጵያ ታሪክ የሚለውን ትንሽ ይበልልን።
መራራ እውነት በኢትዮጵያ ታሪክ የሚለው ይሄኛው መጽሐፌ በኢትዮጵያ ታሪክ ውስጥ በክርክር ምክንያት በታሪክ ላይ ባለን የተዛባ አረዳድ በርካታ ግጭቶች እየተፈጠሩ ነው። ፖለቲካችንን ከሚያበላሹት ነገሮች የመጀመሪያው በታሪክ ላይ ያለን የአረዳድ ችግር ነው። ይሄ መራራ እውነት ከመጀመሪያው የኢትዮጵያ ታሪክ ጀምሮ አሁን እስካለው ድረስ ያሉትን አወዛጋቢ ነገሮች እየፈታ እያሳየ የሚሄድ ነው። ለምሳሌ አሁን ቆሰልን ብለው የሚያስቡ ማህበረሰቦች አሉ። ማህበረሰቦች ሳይሆኑ ከማህበረሰቡ የወጡ ሊቃን አሉ። ፍላጎታቸውን እንተው። ነገር ግን እነዛ ቆሰልን የሚሉት እነሱም አቁሳይ እንደነበሩ አሳይቶ መታረቅ ካለብን አንዱ ቆሰልኩ የሚል የቁስል ስሜት ይዞ ሌላው አቁሳይ ሆኖ ሳይሆን ሁላችንም አቁሳይ ነበርን። ሀገር በፍቅር የተመሰረተች ሀገር በዓለም ላይ የለችም። በመሳሳም የተመሰረተ ሀገር የለም። ኢትዮጵያ ግን እንደመታደል ሆኖ ጥቂት ቦታዎች ብቻ ግጭት ተፈጥሮባት በ6000 ዓመት የዘመናት ታሪኳ ውስጥ በፍቅር የኖረች ሀገር ናት። እችን የምታክል ትልቅ 80 ምናምን ማህበረሰብ በላይ ያላት ሀገር በአነስተኛ ግጭት በጥቂት ደም መፋሰስ ከፍተኛ ሆና የተፈጠረች ሀገር እሷ ናት። ስለዚህ የምናነሳው ነገር ላይ እያንዳንዱን መልስ እየሰጠ ይሄዳል። አንዱ ባህላችንን ያነሳል፣ ምጣኔ ሀብታችንን ያነሳል። ታሪክ ዓላማው ያለፈውን በማጥናት የዛሬን በጥሩ ሁኔታ ለመገንባትና የወደፊትን ብሩህ ህይወት ለመመስረት ነው። ዛሬን በጥሩ ሁኔታ ላይ ለማሳመር ትላንትን ለጸብ ማዋል የለብንም። መነሻው እሱ ነው። የጎደሎ ትንሽና ትልቅ የለውም። ጎደሎ ጎደሎ ነው። ስለዚህ እንሙላና ወደፊት እንሂድ፣ በጋራ እንራመድ፣ ኢትዮጵያን እናበልጽጋት።
ከ7.4 ቢሊዮን የዓለም ህዝብ ጋር ነው የምንወዳደረው። ይቆጨኛል። እኔ ስዊድን አይቻለሁ፣ ዴንማርክን አይቻለሁ፣ የኖርዌይ ጫፍ አይቻለሁ፣ ፊንላንድ አይቻለሁ፣ ሆላንድ አይቻለሁ፣ ጀርመን ሶስት ከተሞች ውስጥ ንግግር አድርጌያለሁ። እነሱ በዛ አይነት ኑሮ ውስጥ እየኖሩ አይጋጩ። እጅ ለእጅ ተያይዘን በሀገርኛ ፕሮግራም በጋራ ደምቀን ዘፈን ሲነሳ ትግርኛ ይነሳ ምን ይበል። እኔ አሁን የጅታ ምንም አልችልም፣ ግን ምን አደርጋለሁ?
መቼም ካላችሁ።
በጣም ነው የምናመሰግነው። እጅግ በጣም እግዚአብሔር ያክብርልን።
እግዚአብሔር ያክብርልኝ። እናንተም ተማሪዎቼ፣ ልጆቼ፣ ቤተሰቦቼ እዚህ ጋር ሰብስብ ብላችሁ ደግሞ ከግማሽ በላይ እኔ ተማሪ መሆኑ ራሱ ደስ ይላል እዚህ ጋር ያለውና ይሄ ነው የአስተማሪነት ጸጋው። እኔ ደስ ብሎኛል፣ በረከት ነው።
እግዚአብሔር ያክብርልን፣ ረጅም እድሜ ይኑርልን።